ከብዙ ባለሀብቶች ጋር ሞክረው በመጨረሻም ከአሊኮ ዳንጎቴ ጋር የተሳካላቸው አብይ የ3 ቢሊዮን ዶላር ስምምነቱ በዝርዝር ይደመጣል። ግብጽ ለህዳሴ ግድብ መጠናቀቅ ከወዲሁ ምላሽ እየሰጠች ነው፣ እንመለስበታለን። ከዚህ ውጪ ለህወሓት ጄኔራሎች የተሰጠው የመጨረሻ ማስጠንቀቂያ፣ አብይ ጦርነቱን ከጀመራችሁ እንደ ድሮ አይሆንም ሲሉ አስጠንቅቀዋል። ዝርዝሩን ትሰሙታላችሁ። ከሚድሮክ እስከ ኦቪድ መንግስት የሰባት ግንባታዎች ፕሮጀክቶች ለማከናወን ተፈራርሟል። ትራምፕ የዩናይትድ ስቴትስ ማዕከላዊ ባንክ ኃላፊ በአስቸኳይ ስራ እንዲለቁ ጠይቀዋል። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን አዳዲስ ክስተቶች የተካተቱበት ነው ጀምሯል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩም። ወደ ቀዳሚ ጉዳያችን እናምራችሁ። ከብዙ ባለሀብቶች ጋር ሞክረው በስተመጨረሻ አሊኮ ዳንጎቴ ጋር የተሳካላቸው አብይ የ3 ቢሊዮን ዶላሩ ስምምነት። የዳንጎቴ ግሩፕ ከኢትዮጵያ መንግስት ጋር በመጣመር 3 ቢሊዮን ፈሰስ የሚደረግበት የማዳበሪያ ፋብሪካ ሊገነባ ነው ተብሏል። ጨዋታ ቀያሪ የተባለለት ይህ ፕሮጀክት ስር የሰደደ የማዳበሪያ እጥረት ለመቅረፍ፣ ግብርናን ለማሳደግና የሀገሪቱን ኢኮኖሚ ለመለወጥ ያለመ ነው ተብሏል። የአፍሪካ ቁጥር አንድ ባለሀብቱ አሊኮ ዳንጎቴ ግዙፍ የማዳበሪያ ፋብሪካውን ለመገንባት ከጠቅላይ ሚኒስትር አብይ አህመድ ጋር ለረዥም ጊዜ የዘለቀ ድርድር ማድረጋቸውን በትናንቱ የፓርላማ ውሏቸው ይፋ አድርገዋል። ኢትዮጵያ ከውጭ የሚገቡ የግብርና ግብዓቶችን ለማስቀረትና የሀገር ውስጥ አቅርቦት ሰንሰለቱን ለማረጋጋት የምታደርገውን ጥረት እውቁ ባለሀብት አግዛለሁ በሚል ብቅ ብለዋል። በዚህ ዓመት መጨረሻ የሚጀመረው ፕሮጀክቱም በሶማሌ ክልል ጎዴ ከተማ የሚገነባ ሲሆን በውጭ ባለሀብት የሚከናወንና በኢትዮጵያ ከግዙፍ ፕሮጀክቶች መካከል አንዱ ያደርገዋል። ጠቅላይ ሚኒስትር አብይ አህመድ ስምምነቱ በቀጣዩ ወር አጋማሽ ይፋ እንደሚሆን ጠቁመዋል። አክለውም ይህንን ግዙፍ ፋብሪካ ለመጀመር ከበርካታ ባለሀብቶች ጋር ስንደራደር ቆይተናል በማለት ፓርላማው በቀጣይ ዓመት ወደ ስራ ሳይመለስ እኛ ስራውን እናስጀምራለን ባይ ናቸው። ዳንጎቴ ይህንን እውን ለማድረግ 40 ወራት ብቻ ስጡኝ፣ አፍሪካን በማዳበሪያ ራሷን የቻለች ሀገር አደርጋታለሁ ሲሉ ይፋ አድርገዋል። አሊኮ ዳንጎቴ ለሀገር በቀል ኢንቨስትመንትና ለረዥም ጊዜ ራዕይ ምስጋና ይግባና አፍሪካ በ5 ዓመታት ውስጥ የበለጸገች መሆን ትችላለች ያሉ ሲሆን ቢሊዮነሩ አፍሪካ በሀገር ውስጥ ካፒታልና ክህሎት መር ልማት ጥገኝነቷ እንድታቆም ጥሪ አቅርበዋል። ለስኬቱም በህዝብ አስተዳደር ባለስልጣናት፣ በፋይናንስ ዘርፍና በዜጎች መካከል ያለው ቅንጅት ወሳኝ ነው ብለዋል። ግብጽ ለህዳሴ ግድቡ መጠናቀቅ ከወዲሁ ምላሽ እየሰጠች ነው። ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ በመጪው 2018 ዓ.ም መስከረም ወር እንደሚመረቅ ጠቁመዋል። አክለውም ህዳሴ ከመመረቁ በፊት እንረብሽ ብለው የሚያስቡ ሰዎች አሉ፣ ግን አይችሉም፣ እናስመርቀዋለን ብለዋል። ህዳሴ ግድቡ ለግብጽም ለሱዳንም በረከት ነው ያሉት ጠቅላይ ሚኒስትሩም ግብጽ፣ ሱዳንና የተፋሰሱ ሀገራት መስከረም ዝናቡ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንድትሆኑ በተከበረው ምክር ቤት ስም ግብዣን አቀርብላችኋለሁ ሲሉ ጥሪ ማቅረባቸው ይታወሳል። ይህንን ተከትሎም የግብጽ የውጭ ጉዳይ ሚኒስትር ባድር አብዱላቲ ከኢትዮጵያ ጋር በአባይ ውሃ ዙሪያ ስናደርግ የነበረው ድርድር አልቆለታል ብለዋል። አብዱላቲ አክለውም የሚገባንን የውሃ ድርሻችን ለማስጠበቅ ግን ራሳችን መከላከላችን እንቀጥላለን ያሉ ሲሆን ድርሻችን ለመንሳት ከሞከሩ አጸፋዊ እርምጃ እንወስዳለን ያሉት። እንደ ካይሮ ሚዲያዎች ዘገባ ከሆነ ለ12 ዓመታት ከኢትዮጵያ ጋር ድርድር ሲደረግ ቆይቷል። ነገር ግን በስተመጨረሻ አሳሪ ስምምነት ሳትፈርም ኢትዮጵያ የተናጠል እርምጃ ወስዳለች ብለዋል። አዲስ አበባ በግድቡ ድርድር አሳሪ ስምምነት አልፈርምም የሚል የፈረጠመ አቋም እንዳላት የሚታወቅ ሲሆን ጎን ለጎንም የግድቡን ግንባታ እያከናወነች ትገኛለች። ለህወሓት ጄኔራሎች የተሰጠው የመጨረሻ ማስጠንቀቂያ። ጠቅላይ ሚኒስትር አብይ አህመድ ጦርነቱን ከጀመራችሁ እንደ ድሮ አይሆንም ሲሉ አስጠንቅቀዋል። ጦርነቱ ከተጀመረ ከዚህ በፊት እንደምናውቀው አይደለም፣ ነገር ይበላሻልም ብለዋል። ጠቅላይ ሚኒስትሩ የሁሉም እምነት አባቶች እዚህ ተወካዮች አላችሁ፣ ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ ወዲያ ብትናገሩ ዋጋ የለውም ሲሉ ነው በስሜት ሲናገሩ የተደመጡት። አክለውም ባለሀብቶች፣ ምሁራን፣ ኤምባሲዎች ውጊያ እንዳይጀመር አሁን ሚናችሁን ተወጡ ያሉ ሲሆን ምክንያታቸው ደግሞ ከተጀመረ ከዚህ በፊት እንደምናውቀው አይደለም፣ ነገር ይበላሻል በማለት ነው። በእኛ በኩል በትግራይ ምድር አንድ ጥይት የመተኮስ ፍላጎት የለንም፣ ከቻለም ማልማት ነው የምንፈልገው ያሉት አብይ ትግራይ ላሉ ኃይሎች ለትግራይ ህዝብም ለኢትዮጵያ ህዝብም መታወቅ ያለበት ጦርነት አያስፈልገንም፣ በሰላምና በውይይት ጉዳያችንን መፍታት ይቻላል ብለዋል። 562 ማደያዎች መንግስት እርምጃ ተወስዶባቸዋል ተባለ። በህገወጥ የነዳጅ ግብይት በመሰማራት በሀገር ኢኮኖሚ ላይ ችግር በፈጠሩ 562 የነዳጅ ማደያዎች ላይ አስተዳደራዊና ህጋዊ እርምጃ መወሰዱ ነው የተሰማው። የንግድና ቀጠናዊ ትስስር ሚኒስቴር በአዲስ አበባ ከተማ ከሚገኙ ነዳጅ ማደያዎች፣ የነዳጅ አጓጓዦችና ኩባንያዎች ጋር በዘርፉ የሚያጋጥሙ ተግዳሮቶችን ለመፍታት በሚያስችሉ ጉዳዮች ላይ ውይይት አካሂዷል። በዚሁ ወቅት የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አብዱል ሐኪም ሙሉ እንዳሉት በህገወጥ መንገድ ሰው ሰራሽ ነዳጅ እጥረት በመፍጠር ችግር እየፈጠሩ ባሉ አካላት ላይ እየተወሰደ ያለው እርምጃ ተጠናክሮ ይቀጥላል። በከፍተኛ የውጭ ምንዛሬ የሚገባው ነዳጅ ለዜጎች የዕለት ከዕለት እንቅስቃሴና ለኢኮኖሚ ወሳኝ የመሆኑን ያህል ያለ አግባብ ለመክበር በነዳጅ ላይ ሰው ሰራሽ ዋጋ ንረት የሚፈጥሩ አካላት መኖራቸውን ጠቅሷል። ሚኒስቴሩ አድርጎታል በተባለው ክትትል በህገ ወጥ የነዳጅ ግብይት ተሰማርተው ባገኛቸው 562 ነዳጅ ማደያዎች ላይ የተለያየ ደረጃ ያለው አስተዳደራዊና ህጋዊ እርምጃ መውሰዱን ጠቁሟል። ከ222 ሚሊዮን ብር በላይ ገንዘብ ቅጣት እንደተጣለባቸውም ጠቅሷል። 54 ግለሰቦች በህግ ቁጥጥር ስር ውለው መጠየቃቸውና በህገ ወጥ መንገድ ሲጓጓዝ የነበረ 1.2 ሚሊዮን ሊትር ነዳጅ መወረሱን አንስተዋል። በቀጣይ በዘመናዊ ቴክኖሎጂ የተደገፈ የነዳጅ ስርጭት በተጠናከረ ሁኔታ እንደሚተገበር ገልጸው ህግን አክብረው በመስራት የሀገር ባለውለታ የሆኑ ባለድርሻ አካላትንም አመስግነዋል። በዚህም በሀገሪቱ ነዳጅ እያቀረቡ ባሉ 60 ነዳጅ አቅራቢ ኩባንያዎች ላይ የሚደረገው ቁጥጥር ተጠናክሮ እንደሚቀጥል በመግለጽ ችግሮችን በጋራ ለመፍታት የጋራ ስራዎች ይተገበራሉ ነው ያሉት። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ ሀቢባ ሲራጅ በበኩላቸው በመዲናዋ የነዳጅ አቅርቦት ላይ በየቀኑ ክትትልና ቁጥጥር የተደረገ መሆኑን ተናግረዋል። በአግባቡ ህዝቡን በማያገለግሉ አካላትና ግብይቱን በዘመናዊ ቴክኖሎጂ በማይፈጽሙት ላይ እየተወሰደ ያለው ህጋዊ እርምጃ ተጠናክሮ ይቀጥላልን ብለዋል። ከሚድሮክ እስከ ኦቪድ መንግስት የሰባት የግንባታ ፕሮጀክቶችን ለማከናወን ተፈራርሟል። በመንግስትና የግሉ ግንባታ ዘርፍ አጋርነት የሚለሙ የሰባት ፕሮጀክቶች ግንባታ ስምምነት በገንዘብ ሚኒስቴርና የልማት አጋር ድርጅቶች አማካኝነት ተፈርሟል። ስምምነቱ የአራት ምቹ የቤት ልማት ግንባታዎች፣ የሁለት የቱሪዝም መዳረሻ ስፍራዎች ግንባታና የአንድ የተቀናጀ የጤና አገልግሎት መስጫ ማዕከልን ያካተተ ነው። ስምምነቱንም የመንግስትና የግሉን ዘርፍ ሀገርን በጋራ የመልማት አጋርነት ማጎልበት የግሉ ዘርፍ እንዲበረታታ የሚያደርግ መሆኑ በመድረኩ ተገልጿል። የሁለቱ አካላት በጋራ መስራት ከፍተኛ ኃላፊነት መወጣት እንደሚጠይቅ የገለጹት የገንዘብ ሚኒስትሩ አህመድ ሽዴ ለአጋር አካላቶቹ በገባችሁት ስምምነት መሰረት ኃላፊነታችሁ እንድትወጡ ሲሉ አሳስበዋል። እነዚህ አይነት ልማቶች ቀድሞ በተናጠል የሚሰሩ እንደነበሩ ያወሱት አህመድ ለፕሮጀክቶቹ ተፈጻሚነት የጋራ መረባረብን ይሻል ብለዋል። በመንግስትና በግሉ የግንባታ ዘርፍ በጋራ መስራታችን የሀገርን ልማት ከማፋጠን ባሻገር በቤት ልማትና አቅርቦት የሚስተዋለውን ክፍተት በመሙላት የቤት ግንባታዎችን በወቅቱ ማጠናቀቅ ለሚፈለገው ዓላማ ለማዋል ለማቅረብን ያቀላጥፈዋል ብለዋል። በሌላ በኩል የሁለቱ የቱሪዝም መዳረሻ ስፍራዎች ግንባታ ፕሮጀክት እስካሁን የዘርፉ አገልግሎት ተደራሽ ባልሆነባቸው አካባቢዎች የሚገነቡ መሆናቸውን ሚኒስትሩ ጠቁመዋል። የተቀናጀ የጤና ዘርፍ አገልግሎት ፕሮጀክት ግንባታ የስድስት ሆስፒታሎችን ያጣመረ ሆኖ ይገነባል ያሉት ሚኒስትሩም ግንባታው ሲጠናቀቅ የግልና የመንግስት ሆስፒታሎች ነባሩን አገልግሎታቸውን ይዘው በመግባት አገልግሎቱን መስጠት ብቻ ይጠበቅባቸዋል ብለዋል። ስምምነቱን የፈረሙት የኢትዮጵያ ገንዘብ ሚኒስቴር፣ የአይሲኢ ቤቶች ልማትና ግንባታ ማህበር፣ ጫካ ቤቶች ልማትና ግንባታ ማህበር፣ ሚድሮክ ኢንቨስትመንት ግሩፕ፣ ጥይት ቤቶች ልማትና ግንባታ ማህበር፣ ቦስተን የቤት ልማት አጋር ማህበርና ኮንሰርሺያ ቤቶች ልማትና ግንባታ ማህበር ናቸው። ትራምፕ የዩናይትድ ስቴትስ ማዕከላዊ ባንክ ኃላፊ በአስቸኳይ ስራ እንዲለቁ ጠየቁ። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በጄሮም ፓውል የሰነዘሩትን ትችት በማጠናከር የፌዴራል ሪዘርቭ ሊቀመንበር በአስቸኳይ ስራ እንዲያቆሙ ጠይቀዋል። ትራምፕ የግል ንብረታቸው በሆነው ትሩዝ የማህበራዊ መድረክ ላይ ባሰፈሩ ጽሑፍ በጣም ዘግይቷል፣ በአስቸኳይ ስራ መልቀቅ አለባቸው ብለዋል። በተጨማሪም ፓውል በማዕከላዊ ባንክ ዋሽንግተን ዋና መስሪያ ቤት እድሳት ላይ በሰጡት ምስክርነት ምርመራ እንዲደረግ የዩናይትድ ስቴትስ ፌዴራል ለቤቶች ተቆጣጣሪን ገልጸው ተናግረዋል። ትራምፕ በመጀመሪያ የስልጣን ዘመናቸው ፓውልን የፌዴሬሽኑ ሊቀመንበር አድርገው ሹመዋል። ከዚያን ጊዜ ጀምሮ የወለድ ምጣኔን አልቀንስም በማለታቸው ደጋግሞ ሲወቅሱ ቆይተዋል። ነገር ግን ፕሬዝዳንቱ ከስልጣን የማውረድ ስልጣናቸውን እስከምን ድረስ እንደሆነ ግልጽ አይደለም። ፕሬዝዳንቱ በፓውል ላይ ትችታቸውን ቢቀጥሉም በዚህ ዓመት መጀመሪያ ላይ ፓውልን የማባረር ምንም ፍላጎት እንደሌላቸው ተናግረዋል። ትራምፕ የኢኮኖሚ እድገትን ለማሳደግ የፌዴራል ሪዘርቭ የወለድ ተመኖችን እንዲቀንስ ይፈልጋሉ። ፓውል እንደተናገሩት የትራምፕ የታሪፍ ፖሊሲዎች ተጽዕኖ ባይኖራቸው ኑሮ ፌዴሬሽኑ ቀድሞውኑ ተመኖችን ይቀንስ ነበር ብለዋል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።